ሰላም አለይኩም ወራህመቱላሂ ወበረካቱ። የመዳም ቅመሞች የቻናሌ ቤተሰቦች እንዴት ናችሁ? እኔ ጋር ሰላም ነው። እንዴት ናችሁልኝ? ዛሬ አብርሽና ሩታ መጥተውልናል። ፈንድቅድቅ ብለው ድምቀቶቻችን ናቸው። የሚዲያው ድምቀት የሴት በላይ ሩታዬ ዛሬ ደህና ሆና መታለች። ማሻአላህ ይሄንን ማየት ነው የፈለግነው ነበረ። በጣም ነው ደስ የሚለው። እንዴት ናችሁልኝ ቻናል ቤተሰቦች ሁላችሁም ሰላም ሰላም ብያለሁኝ። ዛሬ አንዳንድ ነገሮችን አስገባላችኋለሁኝ አብርሽና ሩታን እና እንዴት ናችሁ እናንተ? ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው አለን። ለምታበረታቱኝ በጣም አመሰግናለሁ። ሽክራን ብያለሁኝ። እየሄደችልኝ በሰላም በቃ ከ100 ሰው በላይ subscribe ያደረጋችሁ ነው። በጣም አመሰግናለሁ የኔ ውዶች። አብረን ደግሞ እንደዚሁ እስበሳችን subscribe እንደራረግ ብዬ ነው የማስበው። ዛሬ አብርሽና የሩታዬን ሙያ የሩታዬን እንኳ ታይቷል። የአብርሽን ሙያ እናያለን። Prank ኡ እንደቀጠለ ነው። አይ ሌዲ እህቱን እኮ prank ለማድረግ ነው። ይሄ ጉድ አይሰራላት እኮ። አይ አብርሽ፣ አይ አብርሽ ያንተ ጉዳይ አልቅ። እውነትም ሚዲያውን ለመቆጣጠር ነው አንተ የምትሰራው ስራ ማለት ነው። አሁን ነገሮችን ለመቀልበስ የማታረገው የለም። ጀግና፣ ይሄን ነው የምንፈልገው እኛ ማለት ነው። ብዙ ሰው አሁን እንግዲህ ሌላ ያወራል። Prank ነው እንዳትጃጃሉ። Prank prank እያላችሁ አልነበር? Prank prank እያላችሁ አልነበር እንዴ? Prank ሰራችሁ። አሁን ምን ይወጣችኋል? ምን እንደምትሉ አላውቅም። እና በጣም ደስ የሚሉ ልጆች ናቸው፣ የሚወደዱ ልጆች። እኔ ዞሮ በጣም አድናቂያቸው ስለሆንኩ ነው። የማደንቃቸው ደግሞ በስራቸው ነው። የሰው ልጅ የቃና ፊልም እንከታተላለን እንኳን የሀገራችንን ልጆች ማለት ነው። ቻንድራ የውጭ ፊልሞች ማለት ነው። እነ ስንት ነው የምንከታተለው ነበር በቴሌቪዥን። እና እንኳን እኒህ የሀገራችን ልጆች ብናሳድጋቸው ምን ችግር አለው? እና በጣም ደስ ይላሉ። የሀገር ልጅ ናቸው። ምን ችግር አለ? Subscribe እያደረግን ቪዲዮዋቸውን እያየን ማለት ነው ትልቅ ቦታ ብናደርሳቸው። ሰው ልጅ የውጭ ፊልም የሚሰሩትን የቃና ፊልም ስናይማ እንደ ማደሪያችንን ስንት ሰዓት ተለቀቀ እያልን እየጠበቅን ማለት ነው ስናይ አይደል እንደምንኖረው። ሰው ልጅ ምን ችግር አለ የሀገሩን ዜጋ ቢያሳድግ ማለት ነው። እንዲህ አድርጎ ቅናት መፈንዳት። ኧረ እኔ ይህችም ሰምቼ ምቀኝነት እውነት እኔ እንጃ። ሰርቶ ለበላ የሰው ልጅ እንደ አድርጎ ምቀኝነት ማለት ነው። አረ ቅን እንሁን፣ አረ ጥሩ እንስራ። እቺ እድሜ አጭር ናት። አሁን ያውም በአሁኑ ጊዜ ከ40 ዓመት የሚበልጥ ማን አለ? 40 ቢጠና 60 ዓመት ነው። ጥሩ ብንሰራ ምን ችግር አለ? ጥሩ ነገር ብናስተላልፍ ምን ችግር አለ? የሰው ልጅ ትምህርት የሚሰጥ ማለት ነው። አሁን ቁርአን ምናምን ወስጄ አሁን እዚህ ብለቅ ማለት ነው አንድ ሰው የሚያየኝ የለም። ግን የሚያስቅ ነገር ምናምን እንደዚህ ከሆነ ቻናላችን ያድጋል። እና መጀመሪያ ራሳችሁን ፈትሹ። እውነት እኛን እየገባችሁ በ comment በምንም አትሳደቡ። መጀመሪያ እኛ ምንድን ነው የምንሰራው ብላችሁ መፈተሽ ያለባችሁ። እውነትም እኔ ልጆች አዝናኝ ነገር ነው የሚሰሩት። በቃ የመዳም ቅመምን ያስቃሉ። በቃ prank ይሰራሉ። ምንም ነገር ኃጢአት አይሰሩም። አይቅሙ አያጨሱ። ስራ ነው የሚያስተምሩት። አለቀ። ንጹህ ፍቅር ነው የሚያስተምሩት። እና አንዳንድ ነገሮችን ደግሞ እንትን እላችኋለሁ። ተከታተሉኝ የኔ ውዶች፣ የምትወዱ ብቻ ነው ታያ ወዳችሁ ፈቅዳችሁ subscribe ያደረጋችሁኝ የኔ ጎበዝ ጀግኖች፣ የመዳም ቅመሞች፣ በራሳችሁ መተማመን ያላችሁ በጣም ጀግኖች ያላችሁ፣ በማንነታችሁ የማትደራደሩ የማትሸማቀቁ ማለት ነው። እናንተ subscribe ያደረጋችሁኝ በጣም እወዳችኋለሁ። አመሰግናለሁ። እና አብርሽ እንጀራ እየጋገረ ነው እንደምታዩት። እናቴ ባየሽኝ። አይ ወንድ ልጅ የወንድ ልጅ ነገር እና ለማንኛውም አበረታቱኝ። ጥሩ ነገር ሰራለሁ እያልኩኝ እንትን እያልኳችሁ ነው። እኔ ደስ ደስ ስለሚሉኝ ነው እና አብርሽን የምለቃቸው።
ወደ አለቅም ግን ለምን ዩቲዩብ ችግር ያመጣብኛል ማለት ነው። እና ያው አዲስ ስለሆንኩ ነው ይቅርታ። ወደ አለቅም እና እንደምታዩት አይ ሩታዬ መመጫት ሆናለች ዛሬ።
ተጣፋበት መሰለኝ ሙያው ምስኪን በቃ አንዱ ላይ ይቃጠላል፣ አንዱ እጅ ይቃጠላል። እንዲህ ነው የምንዘልቀው። አላውቅም በዚህ ሁኔታ። ወይኔ እግዚአብሔር በቃ አንዱ እየተረፈ ነው። ብቻ የተረፈው ብቻ በሰላም ይምጣልሽ። አሜን። እና እንዴት ነሽ ሩታዬ? ግን አሁን ማለት በጣም ብዙ ቤተሰቦች ተጨንቀዋል። እንዴት ነሽ አሁን?
የኔ እናቶች ደህና ነኝ በጣም እግዚአብሔር ይመስገን። በጣም ደህና ነኝ።
ለውጥ አለሽ?
ለውጥ አለኝ።
ግን እኮ ማለት ነው ካሜራ ማንነት አብረሽ ተሽሎኛል ማለት የለብሽም።
አሞኛል። በጣም ያመመኝ እንክብካቤ ይበዛል።
ይሄ ቪዲዮ ራሱ አለሽ ወይ? ምክንያቱም ከተሻለሽ ማለት ነው ይቆማል።
በቃ ተሽሎሻል በጣም ነው የማመሰግነው በእውነት። ማለት እኔ በዚህ ያህል ልክ ለእኔ መጨነቃችሁ በጣም ትልቅ ነገር ነው ለእኔ በእውነት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እኔ በጣም ነው የማመሰግናችሁ። ማለት በዚህም እንዲያልፍ የሆነው ፈጣሪ የተመሰገነ ይሁን፣ የእናንተም ጸሎት ነው ብዬ አስባለሁ። በእውነት ነው የምላችሁ እና እሳቱ በእርግጥ በጣም ያስደነግጣል የነበረው ነገር ያለው ሁኔታ እንግዲህ ትልቅ ሰው ሆኖ ሽማግሌ ሆኖ በጣም ብዙ እያስቸገረኝ ነበርና እኔ ሌላ ነገር ነበር የመሰለኝ። እንደዛ ቆሞ ምናምን ራቁቱን ሆኖ ሳየው በስመ አብ እንዴት ድንግጥ እንዳልኩኝ ማለት ነው። በሰዓቱ በጣም ያስደነግጣል። በእኔ ቦታ ብትሆኚ ፈጣሪ ሆይ የምር ያስደነግጣል። በዛ ላይ ብቻዬን ነኝ። ሁለት ማላውቃቸው ሰዎች ሌላ ነገር ሊያደርጉ ነበር የመሰለኝ በሰዓቱ እና እሱ እንደዛ ራቁቱን ሆኖ ሳየው
የኔ ውድ አይዞሽ፣
አውልቆ ነበር። ከዛ ደግሞ ከበቶ ምናምን ሲል በስመ አብ ወልድ ምን ውስጥ ልግባ?
ያጋጥማል።
መሬት ተሰንጥቃ ብትውጠኝ በዛ ሰዓት ደስ ይለኛል። በጣም ነበር የደነገጡት የእውነት። ከዛ በቃ ከዛ በኋላ ምን ሆነ አላውቅም። አሁን ግን ደህና ነኝ፣ ፈጣሪ ይመስገን። ያው እኛ ብዙ ጊዜ እንትን አለ ብርቱዎች አይደለም፣ ፈጣሪ ነው ከብዙ ነገር የሚጠብቀን እና በቀላሉ እንዲያልፍ የረዳኝ ነው። እግዚአብሔርንም በጣም አመሰግናለሁ። አሁን በጣም ደህና ነኝ። ቤተሰቦች አትጨናነቁ። ስለ እኔ የተጨነቃችሁ በሙሉ በጣም ነው የማመሰግነው። ደህና ሊሆን ብዙ የጸለያችሁ ሰዎች እንዳላችሁ አውቃለሁ። እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ በእውነት በጣም ነው የማመሰግነው እናንተ እንደ እናትም እንደ አባትም እንደ እህትም እንደ ወንድምም እንደ ጓደኛም በጣም ብዙ አስባችሁልኛል። በጣም ብዙ ተጨንቃችሁልኛል እና በጣም ነው የማመሰግነው። እንግዲህ እግዚአብሔር እንግዲህ የልባችሁን መሻት ይስጣችሁ፣ ያሰባችሁትን ያሳካላችሁ ነው። ሌላ ምንም ማለት አልችልም ከዚህ በላይ። በጣም አመሰግናለሁ ሁላችሁ። አንቺ በጣም አመሰግናለሁ እናቴ።
እዚህ ደግሞ ይህን ያህል ካሳየኋችሁ ሩታዬ፣ እዛ ደግሞ ያለውን ላሳያችሁ ቤተሰቦች።
ጎበዝ ጎበዝ ጎበዝ። ኧረ ኧረ ባለሙያው። የአብርሽን እንጀራ ደግሞ ላሳያችሁ ብዬ ነው። ተከታተሉኝ። በጣም ደስ የሚሉ ልጆች ናቸው። ተከታተሉኝ።
እንግዲህ አሁን ጨርሻለሁ። ድንችና እንትን ደርሷል። ጨርሻለሁ። አሁን ቲማቲም እሱ ይሰራል፣ እንቁላል እሱ ይሰራል። ከዛ እንጀራው እየደረሰ ነው። ስለዚህ አሁን እየጨረስን ነው። አቅርበን ደግሞ ተገናኝታለን ማለት ነው።
እንግዲህ ቤተሰቦች መኮሮኒና ድንቻችን ደርሳለች። አሁን የቀረው እንቁላል ብቻ ነው። እንግዲህ እዚህ ጋር አላስገባ ብሎ ነው ባይዘው ማለት ነው። እዚህ ጋር ትንሽ ጠበበችብንና እቺ ትንሽ ተቆርጣ ሰፋ እስኪልልን ድረስ የገዛነው ግን ተቀምጧል። እስከዛሬ አልተጠቀምበትም። እዚህኛው class ላይ እዚህ ጋር ትንሽ ጠበበና ሰፋ ማለት አለበት oven ለመግባት ማለት ነው። እና አሁን እንግዲህ እንቁላል የቀረ እንቁላል ታውቃላችሁ።
ጀግና ጀግና ነህ እኮ በነገራችን ላይ። አሁን ይህን እያየ የሚሳደብ አይጠፋም።
ደርሳለች፣ ድንቹም ደርሷል። እንግዲህ ቤተሰቦቻችን ሁሉ ነገር ጨርሰናል ማለት ነው። ሩታዬ ሄሉ አሁን መምጣት ትችላላችሁ። ሁሉ ነገር ጨርሰናል። እንግዲህ ማቀራረብ ነው። አቀራረበን ደግሞ ያሉትን ነገሮች እናሳያችኋለን። በዛውም ሙያችንን ትገመግሙልናላችሁ። ከእንጀራ እስከ ሶስት አይነት ምግብ ድረስ ማለት ነው። ሌላው አጥሚት በላይ ነበር ሩታዬ፣ እሱ ደግሞ መስራት አልቻልኩም፣ ያደክማል።
እናያቸው አይጨርሱም እንዴ እነዚህ ልጆች?
ምግባችን ደርሷለች።
የት አለሽ? ነይ እኔዎች፣ እኔ ዛሬ
ቀድማችሁ ማለት ነው።
በተስፋ እየጠበቅን ነው የሰሩትን ምግብ ለማየት።
ከውሃ ልጀምር።
ይኸውላችሁ ቤተሰቦቻችን እንግዲህ የሰራናት ምግብ ይህችን ትመስላለች ማለት ነው።
በጣም ያምራል።
የጥሩ አፍቃሪ ናሙና የውስጤ ብርታት ነሽና አነሳውሽ ጸሎቴን ለአምላኬ ሳደርግ ሕይወቴ ሰምሮ እንዲቃና ከኔታ አረሳም ያንቺን ውለታ አነሳውሽ ጸሎት በሕይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ ብሌንሽ አይኔ በሕይወቴ ዘመን በደስታ ባዘኔ።